ጊዮርጊስ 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 ነአበ ፈረስ ጊዮርጊስ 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 ነአበ ፈረስ። ፀሐይ ዘኢትዮጵያ ቅዱስ ጊዮርጊስ ና ለሀገራችን ገበዟንና ከአባቶቻችን ጋር ሆነ ያደረ
ምስክር ወረቀት ሊሰጠው ይገባል። መሸለም ነው እንጂ መቻል ያለብን አንዳንዱ ሰው ጣቱን እየቀሰረ ትክክል አይደለም እንደዚህ ሆኗል እያለ ከአባ ጋር ብቻ እያያያዘ ዝም ብሎ ደካማ የሆነ አስተሳሰብ ሊቀረፍ ይገባል። ይህን ያህል ስራ የተሰራ በሳቸው ላይ ነው። ሁላችንም አባን ልናመሰግን ይገባል። ምክንያቱም የተሰራው ስራ ቀላል ስላልሆነ እንጂ እዚህ ጋር እየተዋጉ ያለ አሁን ከአባ ጋር ነው የሚጣሉ። ለምን አባ ደንበሩን እየመጡ ሁሉ ጊዜ ስለሚያዩት፣ እኛ ግን መጠን አናውቅም። ብዙ ሰዎች አሁን ተገርመዋል በችግኙ መጠን አናውቅም። ስለዚህ እየዞርን ልናይ ይገባል። በዚህ አግባብ ቀጣይ የሚሰራውን ስራም እጃችን ልንዘረጋ ይገባል። በደንበር ዙሪያ እየመጡ የሚጣሉ ሰዎችንም ሁላችንም ረፉ ልንል ይገባል ለማለት ፈልጌ ጨርሻለሁ።
ጊዮርጊስ ያድዋው ገድልህን ማንም አይዘነጋው። ጊዮርጊስ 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 ነአበ ፈረስ ጊዮርጊስ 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 ነአበ ፈረስ። አልተሸነፍንም አንተን ይዘን ወተን በቃል ኪዳንህ ታሪክ ሰራልን። እንዘክርሃለን ዘወትር በየዕለቱ ሰላም ለከ እያል ጊዮርጊስ ሰማዕቱ። ጊዮርጊስ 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 ነአበ ፈረስ ጊዮርጊስ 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 ነአበ ፈረስ። ሆነ ያደረከው ያድዋው ገድልህን ማንም አይዘነጋው። ጊዮርጊስ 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 ነአበ ፈረስ ጊዮርጊስ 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 ነአበ ፈረስ። አልተሸነፍንም አንተን ይዘን ወተን በቃል ኪዳንህ ታሪክ ሰራልን። እንዘክርሃለን ዘወትር በየዕለቱ ሰላም ለከ እያል ጊዮርጊስ ሰማዕቱ። ጊዮርጊስ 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 ነአበ ፈረስ ጊዮርጊስ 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 ነአበ ፈረስ። በኢትዮጵያ ምድር ያደረከው ሥራ ዓለም መዝግቦታል በታሪክ አሻራ። ፋሽስት ወራሪው በድል ያሸነፍነው በእግዚአብሔር ስም ካንተ ጋር ሁነን። ጊዮርጊስ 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 ነአበ ፈረስ፣ ጊዮርጊስ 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 ነአበ ፈረስ። ሰባት አክሊላትን የተቀዳጀህ የክርስቶስን ቃል ስለፈጸምክ ነው። ሚዛን
ጥረህ ግረህ ብላባት፣ በመሬት ላይ ያሉትን ነገሮች ንዳቸው ግዛቸው ተብለን ነው መብቱ የተሰጠን። እኛም የአዳም ልጆች በመሆናችን እዚህ ደርሰናል እና የሰው ልጅ በቀናው መንገድ ከመራው ምድረ በዳ የነበረውን ይህን መሬት የምናውቀው ከዛሬ 7ና 8 ዓመት በፊት ባዶ እርሻ ነው የነበረው። ጎርፍ የሚጋልብበት መሬት ነው የነበረው እና የሰው ልጅ ከጣረ ከጋረ ወደ ቀናው መንገድ ከመራው ምድረ በዳውን ገነት ያደርገዋል። ወደ መጥፎ ባህሪው ደግሞ ካለው ይጨፈጭፍና ወደ ምድረ በዳነት ገነቱን ይቀይረዋልና ይሄ ባዶ ገላጣ መሬት የነበረውን እንግዲህ በእግዚአብሔር ፈቃድና እግዚአብሔር በሳቸው ላይ አድሮ እዚህ ስላደረሰን እንደው በጣም ትልቅ ነገር ነው። እግዚአብሔር ዋጋቸውን ይክፈልላቸው ነው። ቀናነት ተባብሮ እዚህ ማድረሱ ትልቅ ነገር ነው። እኛም ራሱ ያገኘነው ጸጋ ትልቅ ነገር ስለሆነ አሁንም ልጠናከር ይገባል ማለት ነው። እግዚአብሔር የሚለው ምንድን ነው? እግዚአብሔር የሚለፉትን ይረዳል ነው። ካልለፋን ካልጣርነ ደግሞ እሱ ምንም ጠብ የሚያደርግልን ነገር የለም። እኛም እንዲህ እንቅስቃሴ ማድረግና እዚህ ማድረሳችን ትልቅ ነገር ስለሆነ ለእሱ ለእግዚአብሔር ምስጋና እያቀረብነ ቀጣይ ስራችን መከናወን ነው የሚጠበቅብን። ሌላው ደግሞ ምንድን ነው? መተከሉ ብቻ ሳይሆን በየዓመቱ እንደምናዳምጠው ይህን ያህል ሚሊዮን ችግኝ ተተከል ሲባል እንሰማለን። የጸደቀው ምን ያህል ነው? ዙረን የምናየው ባዶ ነው። ዋናው ትልቁ ነገር ደግሞ ከመትከሉ ባሻገር ክትትሉ፣ ማኔጅመንቱ ግን ደስ ይላል። አሁን አይታችሁታል አይደል? የተመነጠረውን ጫካ የነበረው ተመንጥሮ ችግኙ ፎለል ሲል በግልጽ ሲታይ እንኳን ለችግኞቹ ለኛ ምን ያህል ደስ እንደሚለን ማለት ነው። ይሄ ክትትሉ ደግሞ የማያቋርጥ ትጋቱ በቃ ማያስተኛ እንቅልፍ ማያስተኛ እንቅስቃሴ ስላለ ይሄ የሚቀጥል ነገር ስለሆነ የሚያስመሰግን ነገር ነው። ወይም ድንበሩን ስናየው መልክ የለውም፣ zigzag ነው። ለተመልካች አያስደስትም። ነገ ደግሞ ድንበራችን ይሄ ነው ብለን ምልክት ለማስቀመጥ የማይመች ቦታ። አሁን ቅድም በጅምላ ነው ሲነገር የነበረው። በቃ የእናንተ ጥረት ነው እንዲህ ማድረግ አለባችሁ እና አለሙም እና አባም ሲያነሱት ነበር። በዚህ መልኩ ሳይሆን በተደራጀ መንገድ ከግለሰቦቹ ጋር ያለውን የድንበር ግጭት በመደራደር ኮሚቴ ተዋቅሮለት አደራዳሪ ኮሚቴ መለሰ አለ፣ ተመስገን አለ፣ ሌሎች መሬት ያላቸው አሉ፣ ኩታ ገጠም ያላቸው ይህን ነገር የማደራደር ስራ የሚሰራበት መንገድ ቢፈጠር ነው። ለህዝቡ ሪፖርት ያደርጋል። እንደገና ድንበሩ የት ላይ እንደደረሰ የመጨረሻውን ድንበር ጉብኝት ማድረግና ምልክት ማድረግ ይቻላል። እንግዲህ አሁን ባለቤት የሌለው ነገር መሀል ላይ እንዳይቀር አሁን እዚህ ጋር ጥንቃቄ ያስፈልገዋል ማለት ነው። አለው አለውና ሳይመታው ቀረ እንዳይባል መጨረሻ ተለፋ፣ ግን ህጋዊነቱ በምን ይረጋገጣል ነው። አሁን ቅድምም ሲነሳ ነበር በግብርና በምን በምን በወረዳ አስተዳደር ሲባል ነበር። መሬትን የከተማ መሬትን ህጋዊ ማድረግ የሚችለው ማዘጋጃ ቤት ነው፣ ስልጣኑ ማለት ነው። ግብርና የሰጠው የተሰጣችሁን መሬት ጅምሯን ጥሩ ነገር እንቅስቃሴ ስላየው እስቲ አስፍታችሁ ሞክሩ ነው። ግብርና የማንም መሬት ይሁን ስለ ድንበሩ የሚያገባው የለም። እሱ ብቻ ደን እንዲለማ ነው የሚፈልገው። ህጋዊ ማድረግን የከተማ ማስተር ፕላንን መሰረት አድርጎ ማዘጋጃ ቤት ነው የሚመለከተው። ስለዚህ ይህንን ከሚመለከተው አካል ጋር ግንኙነት እያደረጉ ይህ ኮሚቴ የሚሆን ሌላ አካል ክትትል እያደረገ እስከዛው ድረስ ድንበራችን እያስከበርን ነገ ማስተር ፕላኑ በ10 ዓመት አንዴ ይከለሳል። በ2003 ተከልሷል። አሁን እግዚአብሔር ለዚያ በለን እንደ በ2013 አካባቢ ደግሞ ከ10 ዓመት በኋላ ይከለሳል። ያኔ ከሚመለከተው ባለሙያ ጋር ግፊት በማድረግ ድንበራችን እንዲሰፋ ማድረግ ይጠበቅብናል። እስከዛው ድረስ ግን መልክ አስይዘነው ብንቆይ ጥሩ ነው የሚል ሀሳብ አለ። ከራከሩ ነበር። ያን ማስተር ፕላኑ እናውቀዋለን። ያ ቦታ መንገድ ነው እንጂ የማንም አይደለም። መለሰማውን መዝጋት እና አባ የሚገፉት እስከ መንገዱ ድረስ ሂዷል። ከዛ በኋላ መንገድ መከልከል አግባብነት የለውም። በዚህ ተነስቶ እዛ አዲስ ማነው ማንዴላ የሚባለው ሰፈር አቋርጦ የሚሄድ መንገድ አለው። ስለዚህ በዛ ላይ ባትጨቃጨቁና መንገዱን ነጻ አድርጋችሁ ሁላችሁንም በአንድ ድምፅና ደምና ልብ ሆነን ለቤተ ክርስቲያኑ የምንሰራበትን መንገድ ጥረት ብናደርግ ጥሩ ነው። በአጠቃላይ ግን ለተደረገው እንቅስቃሴ ጆሮና ዓይን ጎረቤት ናቸው፣ ግን ሲኖሩ አይተዋወቁም እንደሚባለው እዚህ ላይ ተቀምጠን እኔ ራሴ ይህን ያህል ስፋት መኖሩን አላውቀውም። አባ ያለው ነገር ትክክል ነው። ስለዚህ ከእሳቸው ጎን ሆነን ተሰልፈን ማድረግ ያለብንን ነገር የበኩላችን ድርሻ ልንወጣ ይገባል። አመሰግናለሁ።
ቦታና ችግኝ እስከ ዛሬ ድረስ የማናውቀው ሰዎች እንዳለን ይታወቃል። ንብረታችን የማናውቅ ሰዎች እንዳለን ይታወቃል። አሁንም ደግሞ ያላዩና ያላወቁ ወንድሞቻችን አሉ እና ቅድምም ይሄ ቦታ ዛሬ እንዲጎበኝ ሲደረግ አንደኛ ንብረቱ ምን ያህል ደረጃ እንደደረሰና ሀብትነቱን ያላወቅን ሰዎች እንድናውቀው ነው። አውቀነው ደንበሩን የሚጋፋና የሚንቆራቆስ ሰው ካለ የሁላችንም ሀብትና ንብረት መሆኑን አውቀን በሕግ በኩል እንድንታገልና እንድናስተካክል ሁሉም ሰው ባለቤት እንዲሆን ታስቦ ነው። ስለዚህ ይሄ ቦታ ወደ መጀመሪያ ወደ ኋለኛው ሲሄድ ይሄ ቦታ መጀመሪያ ምን እንደነበረ ይታወቃል። ነገር ግን ከዕለት የልማት እንቅስቃሴ በመነሳት መመስገን የሚገባቸው ሰዎች ሊኖሩ ይገባቸዋል። አሁን ጋሼ መዘጋጃ ብሏል። ትክክል ነው አሉ፣ እነሱ መሆናቸውን እናውቃለን። ነገር ግን ይሄ ቦታ በግብርና ነው። ይሄ ቦታ በግብርና ተይዞ ከቆየ በኋላ ሐምሌ ወር ላይ ጉብኝት እንደዚህ ጠቅላላ የመንግስት የልማት መዋቅርን በሙሉ ከወረዳው ዋና አስተዳዳሪ ጀምሮ የጉብኝት ፕሮግራም አዘጋጅተን ያን ጉብኝት ካዩና ልክ እንደናንተ ካረጋገጡ በኋላ ይሄ ቀፎም የማይረባ ቀፎ ለወጣቶች ስንሰጥ ላዩን ቀፎ እያነቡ ታቹነን ለማድለቢያም ሆነ ለተለያዩ ልማቶች እንዲያደርጉት ነበረ። ነገር ግን የበለጠ ለብክነት ነው የተዳረገ በሚል የወረዳው ዋና አስተዳዳሪ አቶ አለባቸው ቀለም ወርቅ፣ የወረዳው ግብርና ጽሕፈት ቤት ኃላፊ፣ የመሬቱ ባለቤት የሆነው የችግኙ ባለቤት የሆነው አቶ መላኩ አለምነህ እግዚአብሔር በሄደበት መልአክ ይጠብቀው ያስረከበን የሰጠን ቦታ ነው ለዚህ ህዝብ ያስረከቡት። ስለዚህ ይህንን ሲያስረክቡ እንዳለን ይታወቃል። ንብረታችን የማናውቅ ሰዎች እንዳለን ይታወቃል። አሁንም ደግሞ ያላዩና ያላወቁ ወንድሞቻችን አሉ እና ቅድምም ይሄ ቦታ ዛሬ እንዲጎበኝ ሲደረግ አንድ ቦታ በደን እንዲሸፈን፣ ሁለተኛ በአካባቢያችን ያለ ማህበረሰብ ለችግኙ ለእነዚህ ሰዎች ብንሰጣቸው ቦታውን የተሻለ ሊያረጉት ስለሚችሉ ሌላው ማህበረሰብና ሌላው አካባቢ የተራቆቱ ቦታዎችን እየተረከበ እንዲያለማ የሚያስተምር ቦታ ስለሚሆን ሆነ ለህብረተሰቡ ጥቅም ሊያውል ስለሚችል ብንሰጥ የተሻለ ይሆናል ተብሎ ፖለቲካዊ ትርጉም ተሰጥቶት የተሰጠን ቦታ ነው። ይህንን መንግስታችን ልናመሰግን፣ ልንኮራበት፣ ልናደንቀው ይገባል። ስለዚህ ይህ ብቻ አልበቃቸውም። ችግኝ ከችግኝ ቦታ ላይ አጓጉዘው አምጥተው ችግኝ ሰጠው ችግኝ አጓጉዘው እስከ ቦታው ድረስ አውርደው አስረክበውን የሄዱ የመንግስት መዋቅር የነበሩበት ወቅት ነው። ስለዚህ እኛ ጉልበታችን ብቻ ነው ያፈሰስንበት። ይሄ ህዝብ በየሳምንቱ እሑድ እሑድም ሆነ በሁለት ሳምንት 50 ብር 10 ብር ለችግኝ ተካይ፣ ለኮትኳች፣ ለአራሚ ከመስጠት ውጭ ያደረግነው ነገር የለም። ትልቁን ሚና የተጫወተልን መንግስት ነው። መንግስት የሰጠንን ቦታ ደግሞ እኛ አጥብቀን ልንይዝ ይገባናል። ትናንትና ግብርና ዞት በነበረ ሰዓት ላይ ቅድም ስንላቸው የነበሩ ወንድሞቻችን አልነበሩም፣ ደንበር አልገፉም። ምክንያቱም የመንግስት ስለነበረ። ግን አሁንም ቢሆን ከመንግስት የውጭ የወጣ አይደለም። ቤተ ክርስቲያኗ በህግ ነው የምትመራው፣ በመንግስት ነው የምትመራው። የራሷ መመሪያ ቢኖራትም አስተዳደራዊ ስራዋ ላይ በመንግስት ነው የምትመራው። እኛ ደንበር የሚገፋ ካለ በህግ መጠየቃችን አይቀርም። የገፋም ካለ በህግ ይጠየቃል። ደን አብልቶ ከብት አግተን አልከፍልም ያለ በህግ ነው እርምጃ የተወሰደበት። ነገም ተዚህም በላይ የከፋ እርምጃ እንደሚወሰድበት ባለፈው ቤተክርስቲያኑ ላይ ተናግረናል። ስለዚህ ቅድም ጋሼ እንዳለው መነጋገሩ ማየቱ ዋጋ የለውም፣ ባለቤት ልንሰጠው ይገባል በሚል ነው የሰበካ ጉባኤ እኒህ አባታችን እስኪ ዛሬ ህዝብ ይህን ቦታ አላወቀው፣ በየቀኑ ደንበር ገፋብች፣ በየቀኑ ጌትነት ጣሴ ከብት አገባ ስንል ፊታችሁን ዙረን የምንሄድ ሰዎች በርካታዎች ነን። ለምን? ልማቱን ጥቅሙን ስላላየ ነው፣ ሀብቱን ስላልተረዳ ነው። ዛሬ በማየታችን ግን ከፍተኛ ወኔ ሰንቀናል። ንብረታችን ተሰልፈን የልማት ኮሚቴዎችም የአቅማችን እናግዛለን። ሌላም ሰው የተወሰነ ሰው ይህንን አሁን ቅድም ጋሽ ጌታነህ እንዳለው የቦታ ልውውጥ አናደርግም፣ ስልጣኑም ስለሌለ መንግስት ነው የሰጠ። ይህ ቦታ የማን እንደነበረ ድሮ ይታወቃል። እነዛን ሰዎች ሲያስነሳ መንግስት ትክ ሰጥቷል። ዝም ብሎ አይደለም የያዘው። በ1989 ዓመተ ምህረት እቼ መለሰ ባህር ዛፍ ጨምራ የማን መሬት እንደሆነች ያውቃታለሁ። የሞላ መኮንን ልጅ ናት እጣው የደረሰችው። ስለዚህ በገንዘብ በምንም ብሎ እዟት ቆይቷል። ስለዚህ ከተቻለ መለሰ ምንለምነው ወንድማችን ላብቻ አልሰጠም። ለቤተ ክርስቲያን 100 ካሬ ማትሆን ቢሰጥ ምን ችግር አለ? በርካታ ሰዎች ብዙ ነገር ይሰጡ የለ። ቤተ ጊዮርጊስን ያምንበታል። እስኪ እሱንም በወንድምነት እንለምነው። ተክ ብለን ምን ብለን ወዲህ ግባ በዚህ ግባ ከምንለው ችና ቢሰጠን ሊከፋው አይችልም ብዬ አስባለሁ። ከደንበር ተመለስ፣ እዚህ ላይ ቅር፣ እዚህ ላይ ውጣ የሚሉ ሰዎች ሽማግሌዎችን ብንመርጥ፣ ይህን ስንል ግን ቦታ እንለውጣለን። በእኔ በኩል አይመለከተንም። ሰጪው ነሹ መንግስት ነው። መንግስት ጠብቁት አልሙበት እንጂ ላብሽ ለውጠው ለዘለቀ ለውጠው አላለንም። ጠቅማል ያለው ለጉዳት ያሰብነው ሰዎች ካለነ ትክክል አይደለም፣ ቤተክርስቲያንን ህዝብን አትጋፋ የሚሉ አባቶች የሚመክሩ የሚገስጡ ሰዎች ብንመርጥ አንድ አምስት ሰዎች። ሌላው ግን ሁላችንም ህዝብ እኒህ ሰውዬ ብዙ ዳና ያለባቸው በዚህ የቤተ ክርስቲያን ስርዓት ማስከበር አለ። እኛ እናውቀውም እነሱ ነው የሚያውቁት። የዛን መምራት አለ። የልማት ስራውን ይመራሉ። ከዚህ ከብት ገባ ተሳቸው ሸክም ነው። ደንበር ተገፋ ተሳቸው ሸክም ነው። በርካታ ሰዎች ሁሉንን ስናደር ባለፈው ከብት የተቀጣው ሰው እኒህ ሰውዬ አላኖረኝ ብለው የእኒህ ሰውዬ ምንድን ነው ይሄ ህዝብ አላኖረኝ ብሎ ነው መባል ያለበት። ደግሞ ህዝቡ ሳይሆን ጥፋቴ ባጠፋው ጥፋት ልክ ተጠየቅኩኝ የሚለውን ነገር እንያዝ። ላልነበሩ ወንድሞቻችንና እህቶቻችን ይሄን እናሰማ። ስለዚህ መንግስት እንዲህ እንድናደርግ 600 ተብሏል። ከ1 ሚሊዮን በላይ ችግኝ ነው የመጣው። ቅድም እንዳለው ጋሼ ያተካከል ችግር አለ። ከዚህ ተዚህ አንስተን እዚህ ነው መኪና ታች አይወርድም። ከዚህ ተነስቶ ወደዛ ስንሄድ የሚቀሩ ችግኞች አሉ እንጂ መንግስት ያፈሰሰው ገንዘብ ቀላል ገንዘብ አይደለም። ይሄን ደግሞ መንግስታችን ቦታ ሰጥቶ ችግኝ ሰጥቶ በመኪና አጓጉዞ አምጥቶ እንኩ ተጠቀሙ ብሎ ያለንን ደግሞ ሁላችንም ትልቅ ደቂቅ ሳንል አክብረን ይዘን ልንጠቀም ይገባናል። ቦታውን ቦታ እናድርገው፣ ባለቤት እንሁን። አንዳንድ የገፋችሁ ወንድሞቻችን ካላችሁ ለግለሰብ ቦታ እኮ ይሰጣሉ። ቀደም ሲል ካለ ይቅርብኝ፣ ኧረ ቤተ ክርስቲያን አይደል የወሰደው የሚለውን ነገር የኔም የህዝቡ ልማት የኔ ልማት ነው፣ የቤተ ክርስቲያኑ ጥቅም የኔ ጥቅም ነው፣ ቢቀርም ከህዝቡ ጋር አብሬ እጠቀማለሁ የሚለው ነገር በአንደበታቸው እግዚአብሔር እንዲያሳድር እግዚአብሔር ፈቃዱ ይሁን።
ቦታ ለመሆኑ እዚህ አካባቢ ያለ ሰው በሙሉ ያውቀዋል። ሲጀመር ይህ ቦታ የተሰጠው 2 ዓመቱ ነው ለቤተ ክርስቲያኑ። ከዛ በፊት ግን የቀበሌ አካባቢ ጸጋ የቀበሌ ቦታ ነው። እኛ ቀበሌ አመራር በነበረ ሰዓት ዘበኛ ቀጥረን ስናስጠብቀው የነበረ ነው እና በዛ ውስጥ የነበሩ ሰዎች እዛን ሰዓት የዛሬ 10 ዓመት አካባቢ ቅድም አብሽ መርቀው የመታተ እንትን የዛሬ 10 ዓመት አካባቢ ባህር ዛፍ ተተክሎ በቀበሌ ስም እጄ ነቅየዋለሁ። ከዛ ለወጣቶች አደራጅተን ሰጠን ነበሩ እነቻላቸው ምናምን የሚባሉ ወጣቶች አሁን እየከሰሱ እየመጡ እየተከታተል ስንነቅለው ነበር። ከዛ በኋላ ይህ አባ ፕሮግራም ነበራቸው እንደተባለው ቅድም ዝግጅት አዘጋጅተው ከዞንም ከወረዳ የሚመጡ አመራሮች ባሉበት አስጎብኙ፣ ሌላ ተጨማሪ ቦታም ስጡን እናለማለን አሉ። አመራሩ ረካ፣ ሰጥቷል። ስንሰጥ ይህን ባህር ዛፍ የዛሬ 2 ዓመት ይመስለኛል እንደዚሁ አባ ፕሮግራም ይዘው ህዝቡ ተቀስቅሶ ወርዶ አልምቷል። እንዲያውም ይህን ማስታወሻ እያልን ዲዋን እየዞርን እና አባ ግርማም ነበሩ እና አብች ብዙ ሰው ነበረ አልምተናል። ግን አሁን የለም እዛ አካባቢ ባህር ዛፍ ማለት ነው። ስለዚህ አሁን ያ አካባቢ ባህር ዛፍ መንቀል መትከሉ ብዙ ጊዜ የቆየ ነገር ነው። አሁን በቀበሌ ከነበረው እንትና አሁን ለቤተ ክርስቲያን ሲሰጥ እንደገና ወደ ላይ ወጥቶ ተለማ። ያን ጊዜ ግን ራሳቸውን ፈርተው ደንበሯን አይገፉም ነበር። ስለዚህ አሁን እኔ እንደው በጣም ግራ የሚያጋባ ነገር የዛ ደንበር ጉዳይ በጣም ፈታኝ ነገር ነው። ስለዚህ መሆን ያለበት ቅድም አብቻለሁ የህዝቡምና አባ ለአባ ተሰጥቶ እንትን የሚደረግ ነገር የለም እና የቤቱ ያውም የቤተ ክርስቲያኑ አዋሳኝ ራሱን የቻለ ነው። በምስራቅ፣ በደቡብ፣ በምዕራብ የራሱን አዋሳኝ የዙታሊ መንገድ ከአስተዳደር ጽሕፈት ቤቱ እዚህ አንስቶ ዙታሊ መንገድ ነው የሚዋዋስነው በደቡብ ማለት ነው። በዚህ ደግሞ የማጢ መንገድ ነው። በቃ በታችኛው እርሻ ነው የሚለው። ይሄ የተከለለ ነው። አሁን እዚህ ጋር ቦታ አለኝ፣ እዚህ ጋር ቦታ አለኝ። መንግስት ሲሰጠን ይህን ቦታ የመለሰ እዚህ ቦታ አለው፣ የኛ ይሄ ቦታ ነው ብሎ አልሰጠንም። ስለዚህ መስጠትም መንሳትም መለወጥም እንደተባለው የመንግስት ስልጣን ነው። የዛሬ ዓመትም እንደዚህ ብለን ስለተናገርነ ብዙ ሽምግልና ከቤታችን ሲመጡ ነበር። መጠኔ በተለይ ብዙ ነገር ደርሶብኛል በዚህ ቦታ ላይ ማለት ነው። ስለዚህ አንጻር የቤተ ክርስቲያን ቁቢ አሁን በየእጃችን እያነሳን የከሌ ይሰጠው የከሌ እኛ ለምነን አልምተን ለምነን የተሰጠነውን ቦታ ለማንም አንሰጥም። ያለው ካለ እንደተባለ ይቅርብ ብሎ የሚለቅ ካለ ይልቀቅ። ከዚህ ውጭ ይገባኛል ካለ መንግስትን ይጠይቅ። አሁን ማን ነው ይሄ ምን ነው ሰበካ ጉባኤ የወሰነው ነገር ካለ ታሳውቁናላችሁ። እኛ ከእናንተ ጎን እንሰለፋለን። ለአባ ተብሎ የሚሰጥ ነገር የለም። አስተካክሉ። ያለማችሁ ሰዎች አሁን ቅድም አብች የመታው መሬት ወደ ላይ እንዲያርጉ እኛ የተከልነውን ነቅሎ ከላይ ወስዶ ዲብ አለው። ድሮ በቀበሌ በመንግስት የነበረ ጊዜ የሚገርማችሁ የሚሸውድ ነገር አለ። እርከን ሲሰራ ነበር። ያ መሬት ባዶ ራቁቱን ነበር። ጎርፍ ስለሚመታው እርከን አልፎ አልፎ ሲመታ ነበር እና አንዱ እርከን አልፎ እዚህኛው እርከን ደንበር እያደረጉ ይወጣሉ። አሁን ደግሞ ለከርሞ ደግሞ ያኛውን እርከን ደንበር ያደርጋሉ። ስለዚህ ያ መሬት እኛ እናውቀዋለን። ታችኛው እርከን እያለ ቋሚ ባህር ዛፉ እያለ የድሮ ባህር ዛፉ እያለ እና እስከ ላይ እየወጡ ደንበር እየሰሩ ነው። አሁንም ቢሆን ያ ባህር ዛፍ ይነቀል። የተለፋ አለ። የዛሬ 2 ዓመት የተከልነው አለ። ሁሉም ሰው ነበር፣ ትላልቅ ሰው መነቀል አለበት። ደንበራችን ራሱን የቻለ በዲብ ነው የተሰራ። በዚህም አባታችን አባ ተመስገን አለ። እሱም እንደተባለው የዛሬ 2 ዓመት ለነገሩ የሻዘኛ ሀገር ሽማግሌ ሲላክም መሳሁን እዚህ አካባቢ አምና ሽማግሌ ሄደው የራሱን የቻለ መሬታችን እየታወቀ መሬት ሰጠው መጡ። ይሄ መሆን የለበትም። በቃ መመለስ ካለበት የቤተ ክርስቲያን ነው መመለስ አለበት። ይቅርብ ብሎ መመለስ አለበት። እኛ ቦታ አንሰጥም። በቃ መክሰስ ከተባለ ቤተ ክርስቲያኑ ይክሰስ፣ ቤተ ክርስቲያኗ መልስ ትሰጣለች። ወይም ደግሞ መንግስት ይከሰስ፣ መንግስት መልስ ይሰጣል። አያገባንም። የምትላኩ ሽማግሌዎችም አንተም ተው ተመለስ ይቅርብህ ማለት ነው ያለባቸው። እዚህ ውስጥ መልሰን ሰጠናል፣ ከዚህ ውስጥ ተመለስ የኛ ይብቃን ብላችሁ መስጠት አትችሉም። ይሄን ነው ሀሳብ ማቀርበው። እኛ ከጎናችሁ ነን አባ። በእርግጥ እንዳሉት ለእርሶ ተገፍቶ ብዙ ጊዜ ጣት የሚቀስር ወደ እርሶ ነው ሁሉም ሰው መሆን የለበትም። እንደተባለው የአብቹን ሀሳብ ተከትለን ከጎኖት እንቆማለን። የሚጠበቅን ድርሻ እንወጣለን።
ይጠቅመናል። ጥሩ ለቡና አጣናው ለክሰል ይጠቅመናልና አየሁና ምርት አየሁና አልማ አየሁ አርሶ አደር አየሁ ገበሬ የሱዳን ጠማማ 300 ተመግዛት የባህር ከረዛ 300 ተመግዛት በአንድ ብር አዷማ ጓሮህን ቆፍረህ ችግኟን ነው መትከል፣ ባህር ዛፍ ነው መዝራት። ለምን ጥቁር ክሰል ሽጠህ ቤት ክነን ለመስራት፣ ቆርቆሮ ጋሬዋን ባጃጇን ለመግዛት ትልክ ውጭ ሀገር ተሻግሮ ያመጣልን ልማት ያመጣልን ሀብት ባህር ዛፍ የሚሉት ራሱ ሳይጠፋ ሽጠው የሚበሉት 10 ሆኖ ያድራል አንዱን ሲቆርጡት። እንጨቱ መለሎ ቅጠሉ ለምለም ተሻግሮ የመጣ ተኢየሩሳሌም ችግኝ ተተከልነ ባህር ዛፍ ተዘራን ህራብም የለን። እንዲህ ያለ መንግስት ይኑር ዘላለም። አልቢን ረከሰ፣ ጓንዴም ረከሰ። አካፋና አዷማ መርሶሎ መዶሻ ማጭድና ምሳር በጣም በጣም ተወደደ። ድሃ ገበሬውም ጎዳና ዳሪውም አርሶ አደሩ ሁላ ስራ ፈቱ ሁላ ወደ ልማት ገባ፣ ወደ ልማት ሄደ። አሁን ማን ያውቀዋል? የአርሶ አደርን ለዛ፣ የገበሬን ለዛ፣ የማረሻን ለዛ፣ የአርሶ አደርን ለዛ። እህል ታልቀመስነ ከንፈርም አይወዛ። ራብና አልማ እንዲህ ያለ መንግስት አይገኝምና እና አልማት አላችሁ። እርከኑን እንስራ፣ ችግኙን እንትከል፣ ቡናውን እንትከል፣ ጌሾውን እንትከል። እስከ ዛሬ ድረስ ምክር ተሳስቶ ጩኸት ተሳስቶ አዷማ በ1 ብር አካፋ በ1 ብር ከዘራ 300 አሰራል። አንዲቱን ቀምቶ አንዱነን ተማቶ የገጠር ልማቱን እርሻውነን ትቶ የማለዳ ቤቱን ትዳሩነን ፈቶ ዳቦ ዳቦ ይላል ማረሚያ ቤት ገብቶ።
በየመስሪያ ቤታችሁ ቁጭ ስትሉ ስትገናኙ ስለዚህ ቤተክርስቲያን ያለው ስለዚህ ቤተክርስቲያን ልማት የቤተክርስቲያን ልማት ህጋዊ እንዲሆን በቃ እግዚአብሔር እናንተን ከወንበር ላይ ሲያስቀምጥ ከስራ ላይ ሲያስቀምጥ ምክንያት አለው። ስለዚህ ህጋዊ እንዲሆን የቤተክርስቲያኑ ባለሀብት የቤተክርስቲያኑ ሀብት እንዲሆን ትልቁ ሚና እግዚአብሔር ከእናንተ ይጠብቃል። በቃ ስለዚህ ድርሻችሁን እንድትወጡ ነው። አባቶቻችን እንግዲህ ፈረስ ያደርሳል እንጂ አይዋጋም እንደተባለ የሰጣችሁት ሰበካ ጉባኤ የሰጣችሁት የልማት ኮሚቴ እናንተን አጋር በማድረግ እዚህ ድረስ ክፉ በጎ እየሰማ እዚህ ድረስ አድርሷል። ከዚህ በኋላ አይታችሁታል። እያንዳንዷን እንጨት ልትቆጣጠሩ ይገባል። እርግጠኛ ነኝ እኔ አሁን የሰበካ ጉባኤ ባይኖር አንድ ቀን ተቆርጦ ያልቃል ብዬ ነው የማስበው። ከዚህ አንጻር ይሄኛው ደን ተውጧል እነ መንጥረው፣ ይሄኛው እንጨት ተቆርጧል ለምን ተቆረጠ የሚለውን ነገር የፈረሰውን አጥር በማጠርም ትልቅ ሚና ልትተባበሩ ይገባል። ዞሮ ዞሮ ለእናንተ አይደለም ለተተኪ ትውልድ ነው። ትልቅ ታሪክ ነው። በእውነት ነው የምላችሁ የቤተክርስቲያን ከዚህ በኋላ እኮ ከልመና ነፃ ነው። የቤተክርስቲያን ከተሰራ በኋላ አይታችሁ አላዛሽ ግድም ማትሆን ትንሽ የቃዳ ግማሽ ተቆርጣ 50 ሺህ ብር ነው የተሸጠ።
እንግዲህ የዚህ ባህር ዛፍ እያንዳንዱን ባህር ዛፍ እንደ በ30 ብር እንኳን ብታበዙት ስንት ሚሊዮን ብር እንደሚመጣ አስቡት። እንግዲህ ያን ያህል ምሬም በ3 3 ዓመት አለ ማለት ነው። ከዚህ አንጻር አባቶቻችን ይሄ ያለው ሞራላችሁ እንዲቀጥል ቦታችሁን እንድታስከብሩ ነው። በቃ ቦታችሁን እንድታስከብሩኝ አደራችሁ። እኔ ለራሴ ከዚህ በኋላ አሳይቻችኋለሁ። ኃላፊነቱን ተረክባችሁ ቦታችሁን አስረክቡ። ይህንን ስል ጥለናችሁ እንሄዳለን ማለት አይደለም። የበለጠውን percent ግን 75ቱን percent ግን እናንተ ልትዋጉበት ይገባል። በየመስሪያ ቤቱ የማይሆን አሉባልታዎች ይወራሉ። የሚገርማችሁ እኔ ሌሎቹ አካል ያልተናገሩት በአንገቱ ማተብ ያንጠለጠለ ክርስቲያን ነኝ የሚለው ለምን ለጊዮርጊስ ያን ያህል መሬት እንዲያደርጉ በጉልበት እያለ የሚናገር አካልም አለ። ያም የሌላ ሀገር ሳይሆን የዚች ቤተክርስቲያን ልጅ ማለት ነው። እንግዲህ ምናልባት አባ ሊጠላቸው ይችላል። አባ ሲሄዱ ይዞታ እድሜን ባህር ዛፍ ይህንን ቦታ። ከዚህ አንጻር ይህንን ነገር አደራንም እግዚአብሔር በእውነት በዛሬው ቀን በቀበለው ቀን ይህን ያህል ሰዓት ታግሳችሁ ይህን ያህል ድካም ችላችሁ እዚህ ድረስ ስላስደሰታችሁን እግዚአብሔር እናንተን የሚያስደስትልን፣ ይህንን ሱባኤ ደግሞ በሰላም ጀምረን በሰላም እንድንፈጽሙ ያድርግልን። ስለ ኮሚቴው እና ሌላም ስራ ሊኖረን ስለሚችል እንግዲህ ስንነጋገር እንቆያለን። ከዛ በኋላ ምናልባት ኮሚቴ የሚያስፈልግ ከሆነ ኮሚቴ እናስመርጣለን። አይ እኛው ራሳችን እንወጣዋለን የሚል ከሆነ ልማት ኮሚቴውና ሰበካ ጉባኤው ከዛ በኋላ ያለውን ውጤት ሁለቱንም ከሁለቱ አንዱን እንነግራቸዋለን። ወይ ግን የእናንተ ድጋፍ ከጎናችን ነው የሚሆነው። ሌላም ፕሮግራምም ስላለን ያንን ፕሮግራምም የግድ ቦታውን አሁን አይታችሁታል። ቅድም ጋሽ ጌታነህ ሲናገር እንደነበረው ገና ያልተመነጠረ ቦታ አለ፣ ደን ይዋጠዋል፣ የነፍስ ያለሽ ድረሱልኝ የሚል ችግኝ ተውጦ ያለ ችግኝ አለ። ይህንንም በተቻለ መጠን ተረባርበን እንዳሁን እንዳስደረግነው ሁሉ የሰራተኛ ብንችል ራሳችን ባንችል የሰራተኛ የከፈለ እንድናስከብረው በእግዚአብሔር ስም አደራ እላለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። በሰላም የዋለ።
አድርገው እሱ አግባ የራሱ አንድ የሆነ ነገር እንትን ያለ ያወጣኸው ወጪ እንትን እንድንል ብዬ።
ችግር የለውም።
የሚለፋ ስለሌለን ስራ በቃል ኪዳንህ አስበን አደራ። ጊዮርጊስ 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 ነአበ ፈረስ፣ ጊዮርጊስ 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 ነአበ ፈረስ፣ ጊዮርጊስ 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 ነአበ ፈረስ። ከአባቶቻችን ጋር ሆነ ያደረከው ያድዋው ገድልህን ማንም አይዘነጋው። ጊዮርጊስ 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 ነአበ ፈረስ፣ ጊዮርጊስ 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 ነአበ ፈረስ። አልተሸነፍንም አንተን ይዘን ወጥተን በቃል ኪዳንህ ታሪክ ሰራልን። እንዘክርሃለን ዘወትር በየዕለቱ ሰላም ለከ እያልን ጊዮርጊስ ሰማዕቱ። ጊዮርጊስ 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 ነአበ